የአማራ ክልል መንግስት ያስተላለፈውን የክተት ጥሪ ተቀብለን አሸባሪውን የትግራይ ወራሪ ኃይል ለመፋለም ዝግጁ ነን ሲሉ አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ የጎንደር ከተማ ነዋሪዎች ገለጹ። ነዋሪዎቹ በሀገር አቀፍ ደረጃ የታወጀውን የአስቸኳይ ጊዜ አዋጅ በመተግበር ሀገር አፍራሹን የትግሬ ወራሪ ኃይል ለመቅበር ጊዜው አሁን መሆኑን ተናግረዋል። አስተያየታቸውን አገኘሁ አበባው ተከታትሎታል፣ እንደሚከተለው ይቀርባል።
ወንድሞቻችን ወደ ግንባር ደዋል። የፋኖ አባላት፣ የሚሊሻ አባላትም፣ የልዩ ኃይልም፣ የሀገር መከላከያ ሰራዊትም ወደ ግንባር ዶ እየተዋደቀ ነው ያለ። እኛም ደግሞ ከዚህው ተራው እስከሚደርሰን ድረስ ነው እንጂ እኛም እየጠበቅን ያለን፣ ሰልጥነን ተደራጅተን ያለን። እስከዛ ደግሞ ወደ ግንባር እስከምንሄድ ከዚህ ያለው ጸጥታ ደግሞ እያስከበርን ያለን። የመንግስቱ እንትን ደስ የሚል ነው። አዋጁ በጣም ነው ያስደሰተን። የአማራን ሕዝብ በአሰቃቂ ሁኔታ እየጨፈጨፈ ነው ያለ የጁንታ።
መርዙ ለሁሉ እስከሆነ ድረስ ይህም መርዝ ሳይሰራጭ የማጥፋት ወንዴ ሁሉም የተሰለፈበት እስከሆነ ድረስ ለኛ ጥሩ ነው።
ጤነኛ የሆነ ሁሉ መሄድ አለበት ብዬ ነው የማስበው። ከ18 ዓመት በላይ ያለው መታገል የሚችል፣ መሸከም የሚችል ሄደን ብንታገል ነው ለውጥ ይመጣል ብዬ የማስበው እንጂ በየጊዜው እንደዚህ ከሆነ ለውጥም የለም፣ ትውልድም ልጅም ለማሳደግም ለመኖርም ከባድ ነው እና ክተቱ ወሳኝ ነው ብዬ ነው እንደራሴ የማስበው።
በትናንትና ዓለም እናቶች ለልጆቻቸው ስንቅ ሲጋግሩ እንዳደሩ፣ ምሽቶች ለባላቸው ዳቦ ቆሎ ስንቅ ሲያዘጋጁ እንደማደሩ፣ ጧት አሳፍረው በእልልታና በወኔ የጎንደር ሕዝብ አሳፍሮ ወደ ትግል ቦታው የላከ ነው። ጎንደር ቀሪውም አሁንም የተሰለፈ ነው።
ዜጎቻችን ላይማ በጣም በቃል ለመግለጽ ራሱ የሚዘገንን ነው። የሃይማኖት አባቶችን በግፍ እየገደለ፣ ቤተ ክርስቲያንን እያቃጠለ፣ እንስሳትን እየገደለ፣ አማራ ተነካ ማለት ኢትዮጵያ ተነካ ነው። አፋር ተነካ ማለት ኢትዮጵያ ተነካች ነው።
ከሚደረጉት ጫና እናቶቻችን፣ እህቶቻችን የወንድም እስከ መደፈሩ ሁኔታውላ ጉዳይ በጣም ስሜት ነው ያለ። ይህ አዋጅ መምጣቱ ጥሩ ነው። እኛም ከጎን ሆነን እንሰለፋለን።
በቃ ሁሉም በቃ ነው ወደፊት ወደ ግንባር እየዘመተ ያለ። አሁን እኛም ነገም ዛሬም በሁሉም ነገር እንደግፋለን።
የኢትዮጵያ ትውልድ ሞልቷታል። ትኩስ ጉልበት፣ ትኩስ አይምሮ ያለው ወጣት የተመሰጠበት፣ አባቶች በ80 ዓመታቸው በ70 ዓመታቸው ተሰንጠው የታገሉላት ናት። አሁንም ይታገሉላታል። ጁንታው ይወድቃል እንጂ ኢትዮጵያ ትለመልማለች።